ከምድር እስከ ህዋ።
ሰላም ውድ ተመልካቾቻችን፣ እንደምን አላችሁ? ይህ በየሁለት ሳምንቱ የተዘጋጀ ወደ እናንተ የሚቀርብላችሁ ከምድር እስከ ህዋ የተሰኘው ዝግጅታችን ነው። ዝግጅቱን እያቀረብን ወደ እናንተ የምንቆየው እኔ ጽዮን እንዳለ ስሆን
እና እኔም ቴዎድሮስ ካሳሁን አብረናችሁ እንቆያለን። በዛሬ መርሃ ግብራችን ሁለት መሰናዶችን ይዘንላችሁ ቀርበናል። የመጀመሪያው መሰናዶችን የሚሆነው ህዋና የሀገራት ተልእኮ ይሆናል።
አሁን ወደ መጀመሪያው ዝግጅታችን እናቀናለን። መልካም ቆይታ እንዲሆንላችሁ እንመኛለን። ሰላም።
ከምድር እስከ ህዋ።
ይህ ዝግጅታችን የዛሬ 15 ቀን ተላልፎ ከነበረው ክፍል 1 የህዋ ሳይንስ የቀጠለ ክፍል 2 ዝግጅታችን ነው። አብራችሁን ቆዩ። የህዋ ምርምር ከጥቂት ዓመታት በፊት የዓለማችን ሀያላን ሀገራት ብቻ ተቆጣጥረውት ቆይተዋል። ዛሬ ግን የሳይንስ ምርምር የሀገራት ትብብርን የሚፈልግበት ደረጃ ላይ ደርሷል። እኛም በዛሬው ዝግጅታችን የህዋ ምርምር በዓለማችን፣ በአፍሪካ እንዲሁም በሀገራችን ኢትዮጵያ የደረሰበትን ደረጃ የምናስቃኛችሁ ይሆናል። ተከታተሉን። የህዋ ምርምር በዓለማችን ደረጃ ከምንጊዜውም በላይ በፍጥነት እያደገ ይገኛል። እንደ አውሮፓውያን አቆጣጠር በ2024 በተደረገ ጥናት የህዋ ኢንዱስትሪ 570 ቢሊዮን ዶላር ያህል እንደሚመጥን ተገምቷል። ከ6500 በላይ የሚሆኑ ሮኬቶች በተሳካ ሁኔታ ወደ ህዋ ተመንጥቀዋል። ከ90 በላይም ሀገራት ሳተላይቶችን ወደ ህዋ ልከዋል። Orbiting Now በተሰኘው የሳተላይቶች መከታተያ ድረገጽ መሰረት በአሁኑ ጊዜ ከ12,000 በላይ የሚሆኑ ሳተላይቶች በህዋ ላይ ይገኛሉ። ወደ ህዋ ከተላኩ ቁሶች ቮያጀር 1 እና 2 የሚሰኙት ህዋ ላይ ረጅም ጊዜ የቆዩ ሲሆን ለጥልቅ ህዋ ምርምር ከፍተኛ አስተዋጽኦ አበርክተዋል። ሁለቱም ወደ ህዋ የተላኩት እንደ አውሮፓውያን አቆጣጠር በ1977 ነበር። ተልዕኳቸው የጁፒተር እና የሳተርንን መረጃ እንዲሰበስቡም ነበር። ሁለቱም ከስርዓተ ፀሐይ ወሰን heliosphere አልፈው የሄዱ ሲሆን ቮያጀር 1 ከምድር 25 ቢሊዮን ኪሎ ሜትር ርቀትና ቮያጀር 2 ደግሞ 21 ቢሊዮን ኪሎ ሜትር ርቀት ላይ ይገኛሉ። ይህ እስካሁን ያልተቋረጠ ረጅም ርቀት የተጓዘ ብቸኛው ተልዕኮ ነው። ከመሳሪያዎቹ የሚላክ መልእክት ምድር ላይ ለመድረስ 20 ሰዓታት ይፈጅበታል። የአሜሪካው ናሳ ከሌሎች 54 ሀገራትና ከስፔስኤክስ እንዲሁም ቦይንግ የመሳሰሉ የግል ተቋማት ጋር በመተባበር በአርጤሚስ ፕሮግራም ሰዎችን ወደ ጨረቃ ዳግም ለመላክ በዝግጅት ላይ ይገኛል። በተጨማሪም የስታርሺፕ የተሰኘውን የዓለማችን ትልቁን ሮኬት በመገንባት ሰዎችን ወደ ማርስ ለመላክ ዝግጅት እየተደረገ ይገኛል። ይህ ሮኬት በስፔስኤክስ ድርጅት የሚሰራ ነው። ከዚህ ቀደም ሮኬቶች አንዴ ከተላኩ በኋላ ዳግም ለጥቅም የማይውሉ ሲሆን ወጪያቸውም እጅግ ከፍተኛ ነበር። የሮኬት ክፍሎችን እንደገና ወደ ምድር በመመለስ መጠቀም የሚቻልበት ቴክኖሎጂ በፋልከን 9 ተልዕኮ ላይ ተተግብሯል። ሮኬቶችን መልሶ የመጠቀም ቴክኖሎጂ በስታርሺፕ ተግባራዊ የሚደረግ ይሆናል። ከዚህ በተጨማሪ ስፔስኤክስ ስታርሊንክ በተሰኘው በሺዎች የሚቆጠሩ የሳተላይቶች ትስስር አማካኝነት ኢንተርኔት በአነስተኛ ዋጋ ለገጠር አካባቢዎች ለማሰራጨት በስራ ላይ ይገኛል። ሌላኛዋ የህዋ ምርምር ላይ ጉልህ አስተዋጽኦ እያበረከተች ያለች ሀገር ቻይና ናት። ቻይና ቲያንጎንግ የተሰኘውን የራሷን የህዋ ማዕከል ገንብታለች። በተጨማሪም ቻንግ በተሰኘው የጨረቃ ተልዕኮ ከጨረቃ ላይ ናሙና አምጥታ በምርምር ላይ ትገኛለች። ቲያንዌን በተሰኘ ተንቀሳቃሽ ተሽከርካሪ ማርስን በማሰስ ላይም ትገኛለች። ለወደፊትም ጨረቃን መሰረት ያደረገ የማርስ ምርምር ለማካሄድ ከራሽያ ጋር ስምምነት ላይ ደርሳለች። ይህ ከምድር ላይ ተሆኖ ቢሰራ ሊኖረው ይችል የነበረውን ከፍተኛ ወጪ በእጅጉ ይቀንሳል። ራሽያ በበኩሏ በሉና ፕሮጀክት ወደ ጨረቃ የመመለስ እቅድ አላት። ከዚህ አኳያ በቅርቡ ያደረገችው የሉና 25 ተልዕኮ ሙከራ ተጠቃሽ ነው። ይህ ሙከራ ከህንድ የጨረቃ ጉዞ ጋር በተመሳሳይ ጊዜ የተሞከረ ሲሆን ከህንዱ ቻንድራያን 3 በኋላ ቢላክም ከእርሱ ቀድሞ እንዲደርስ ታቅዶ ነበር። በመጨረሻም የራሽያዋ መንኮራኩር በመጓዝ ላይ እያለች በገጠማት እክል የተቃጠለች ሲሆን የህንዷ ቻንድራያን 3 ግን በተሳካ ሁኔታ ተልዕኮዋን መፈጸም ችላለች። ከሉና ፕሮጀክት በተጨማሪ ራሽያ የራሷን ራሽያ Orbital Station የተሰኘውን የህዋ ማዕከል እንዲሁም በኒኩለር ኃይል የሚንቀሳቀስ መንኮራኩር የመገንባት እቅድ አላት። ከቅርብ ጊዜያት ወዲህ የህዋ ምርምርን መሪነት እየተቀላቀለች ያለችው ህንድ በተለያዩ ዘርፎች ላይ ፕሮግራሞችን ቀርጻ በመንቀሳቀስ ላይ ትገኛለች። ከነዚህም መካከል በተከታታይ ወደ ጨረቃ የሚደረጉ ሰው አልባ ጉዞዎች፣ የማርስ ተልዕኮ፣ የፕላኔቶች እና የስርዓተ ፀሐይ ምርምሮች ተጠቃሽ ናቸው። የአውሮፓ ሀገራትም በበኩላቸው የራሳቸው አስተዋጽኦ ለህዋው ምርምር ዘርፍ እያበረከቱ ሲሆን ኮፐርኒከስ የተባለ የሳተላይቶች ህብር በመዘርጋትም የምድር ምልከታ ያደርጋሉ። በተለይ ከሴንቲኔል ሳተላይቶች መረጃዎችን በመሰብሰብ ጥቅም ላይ ያውላሉ። ጋሊሊዮ የተሰኘ የሳተላይት መገኛ ስርዓትም ዘርግተዋል። በዓለም አቀፍ ደረጃ እስካሁን Global Navigation Satellite System ወይም በተለምዶ GPS እየተባለ የሚጠራውን ስርዓት አሜሪካ እንደ አውሮፓውያን አቆጣጠር በ1995 በሙሉ አቅሙ Global Positioning System በሚል አስጀምራለች። ይህን አይነት የመሰል ስርዓት እንደ አውሮፓዎቹና እንደ አሜሪካኖቹ ራሽያ ግሎናስ፣ ቻይና ባይዱ በሚል መጠሪያ ዓለም አቀፉ ሽፋን ያለው አገልግሎት ይሰጣሉ። ጃፓንና ህንድ በየበኩላቸው የሚገኙበትን ክልል ብቻ የሚሸፍን ስርዓት ዘርግተዋል። አህጉራችን አፍሪካም ለረጅም ጊዜ ለህዋ ምርምር የነበራት አስተዋጽኦ ዝቅተኛ ሆኖ የቆየ ቢሆንም በአሁኑ ጊዜ ግን ከፍተኛ መነቃቃት እያሳየች ትገኛለች። እንደ Space Hubs Africa መረጃ ባለፉት 2 አስርት ዓመታት 18 የሚሆኑ የአፍሪካ ሀገራት ሳተላይቶችን ወደ ህዋ ልከዋል። ወደ ህዋ የተላኩትም ሳተላይቶች 67 ደርሰዋል። ደቡብ አፍሪካና ግብፅ ከፍተኛውን የሳተላይት ቁጥር የላኩ ሀገራት ናቸው። ወደ ህዋ ሳተላይት በመላክ ደቡብ አፍሪካ ቀዳሚ ስትሆን ቦትስዋና እስከ የካቲት 2017 ዓ.ም ድረስ 18ኛዋ ሀገር ነች። ደቡብ አፍሪካ ከ1990ዎቹ ጀምሮ ሳተላይቶችን ወደ ህዋ መላክ የጀመረች ሲሆን ሳንሳ በተሰኘው የምርምር ተቋሟ አማካይነት ለምድር ምልከታ፣ ለጥልቅ የህዋ ምርምር እንዲሁም ለሌሎች የምርምር ዘርፎች አስተዋጽኦ በማድረግ ላይ ትገኛለች። 13 ሳተላይቶችም ወደ ህዋ አምጥቃለች። ሌላኛዋ በህዋ ምርምር የምትታወቀው አፍሪካዊት ሀገር ናይጄሪያ ስትሆን እስካሁን 5 ሳተላይቶችን ወደ ህዋ ልካለች። ከሳተላይቶቹም የምታገኛቸውን መረጃ ለከተማ ልማት፣ ለተፈጥሮና ሰው ሰራሽ አደጋዎች ክትትልና ለሌሎችም ተግባራት በመጠቀም ላይ ትገኛለች። ግብጽ በበኩሏ በህዋ ኢንዱስትሪ ውስጥ በፍጥነት በማደግ ላይ ከሚገኙት ሀገራት መካከል ስትሆን በህዋ ምርምር ሳተላይቶችን በመጠቀም እንዲሁም ከህዋ የሚገኙ መረጃዎችን የሀገሪቱን የልማት ስራዎች ለመደገፍ የመጠቀም አቅሟን በማሳደግ ላይ ትገኛለች። በተጨማሪም አዲሱን የህዋ ከተማ ያስመረቀች ሲሆን በከተማውም ውስጥ የተለያዩ የምርምር ማዕከላት፣ የምድር መቆጣጠሪያ ማዕከል፣ የማሰልጠኛ ማዕከላትን ያካተተ ነው። በአፍሪካ ከነዚህም ሀገራት በተጨማሪ አልጄሪያ፣ ሞሮኮ፣ ኬንያ እና አንጎላ የህዋ ምርምር ላይ በንቃት እየተንቀሳቀሱ ይገኛሉ። የጥንት ኢትዮጵያውያን ሀገራችንን ለህዋ ጥናትና ምርምር አሻራቸውን ካኖሩ ቀደምት ሀገራት ከነ ባቢሎን፣ ግሪክና ከመሳሰሉት ሀገራት ጋር የቆየ የህዋ አካላትን የማጥናት ታሪክ ያላት ሀገር አድርገዋታል። የጥንታዊ ስልጣኔ ቅሪተ አካላት ላይ ከተገኙ ምልክቶችና ጽሑፎች ይህንን ቀደምትነቷን አጥኚዎች አረጋግጠዋል። በተለያዩ መጻሕፍትም የኢትዮጵያውያንን የአስትሮኖሚና አስትሮሎጂ እውቀት እንዲሁም የፕላኔት ስርዓት እውቀት ተሰንዶ ይገኛል። ለአብነትም አልበርት ፓይክ በ1871 ስነ ምግባርና ቀኖና ለፍሪማሶነሪዎች በሚል ባሳተመው መጽሐፉ የኮከቦችን ስያሜ ኢትዮጵያውያን እንዴት እንደሰየሙና ኮከቦቹን አስመልክቶ ስለነበራቸው እውቀት ያብራራል።
የአኳሪየስ ኮከብም ከአባይ ወንዝ ፍሰት ጋር አያይዘው ስያሜ መስጠታቸውንም ጨምሮ ጽፏል። ሉሻን የተባለ አጥኚም ስለ ህብረ ከዋክብት በጻፈው መጽሐፉ ኢትዮጵያውያን የከዋክብት ሳይንስን የፈጠራና ፕላኔቶችን ከነትርጓሜያቸው ስያሜ የሚሰጡ የመጀመሪያዎቹ ህዝቦች ናቸው ሲል አስፍሯል። ጥናቶች እንደሚያሳዩት በኢትዮጵያ የተለያዩ የማህበረሰብ ክፍሎች እርሻ የሚጀመርበትን ወቅት፣ ሰብል የሚሰበሰብበትን ወቅትና ማህበራዊና ሃይማኖታዊ ስርዓትን ለመፈጸም እንዲሁም ለግጦሽና ውሃ ከቦታ ቦታ የሚዘዋወሩበትን ወቅት የህዋ አካላትን ኮከቦችንና ጨረቃን ይጠቀሙባቸው ነበር። ለአብነትም የቦረና ኦሮሞዎች ከክርስቶስ ልደት በፊት በ300 ዓመተ ዓለም ጨረቃንና ከዋክብትን በመመልከት ለቀን መቁጠሪያ መጠቀም ችለው ነበር። የጨረቃ ዑደትንም በማየት ለ12 ወራት የየራሳቸውን ስያሜ ሰጥተዋቸዋል። በተመሳሳይ በሲዳማ የዘመን መለወጫ የሆነው የፍቼ ጨምበላላ በዓል ቀኑ የሚወሰነው የጨረቃንና የከዋክብትን እንቅስቃሴና ዑደት በአንክሮ ተከታትለው በሚወስኑት በባህላዊ አስትሮኖሚ ከትውልድ ወደ ትውልድ ሲሸጋገር የመጣ የካበተ እውቀት ባላቸው አያንቶ ተብለው በሚጠሩት አባቶች ነው። በኢትዮጵያ የዘመን አቆጣጠር በ1950ዎቹ በአጼ ኃይለሥላሴ ዘመነ መንግስት በአዲስ አበባ ዩኒቨርሲቲ በአሜሪካውያን የሚመራ የጂኦፊዚክስ ኦብዘርቫቶሪ ትምህርት ክፍል ተቋቁሟል። በዚህም ዘርፉ በተማረ የሰው ኃይል እንዲታገዝ ትልቅ እርምጃ ነበር። ንጉሱ በ1961 ዓ.ም በአሜሪካ በነበራቸው ቆይታ በኬኔዲ የህዋ ማዕከል ተገኝተው ስለ አፖሎ 11 ተልዕኮ በማዕከሉ የኦፕሬሽን ዳይሬክተር ገለጻ ተደርጎላቸውም ነበር። ከጉብኝቱም በኋላ የዚህ የህዋ ተልዕኮ ውጤት ለሰው ልጆች ሰላምና ደህንነት እንዲሁም በጎ ተግባር እንደሚውል ተስፋ አደርጋለሁ ብለዋል። በተያያዘም በቀዝቃዛው ጦርነት ወቅት በአሜሪካ የብሔራዊ ደህንነት ኤጀንሲ አማካይነት አስመራ ከተማ በቃኘው ሻለቃ ግቢ ውስጥ ከ1957 እስከ 1967 ዓ.ም የመጀመሪያው የጥልቅ ህዋ ማዳመጫ አንቴናዎች ተተክለው አገልግሎት ይሰጡ ነበር። ከ1967 እስከ 1996 ዓ.ም የነበረው ጊዜ በዩኒቨርሲቲ ትምህርት ብቻ ያለምንም አካላዊና ተቋማዊ እንቅስቃሴ ጉዞውን የቀጠለበት ጊዜ ነበር። በኢትዮጵያ ለህዋ ፕሮግራም እንደ ታሪክ እጥፋት ሊወሰዱ የሚችሉ ጊዜያት የተፈጠሩት መጀመሪያ ሚያዝያ 16 ቀን 1996 ዓ.ም የኢትዮጵያ ህዋ ሳይንስ ማህበር ሲመሰረት ነው። ማህበሩ ከተቋቋመበት ዓላማ ውስጥ የማሰልጠኛና ምርምር ማዕከል መገንባትና የህዋ ምርምር ዘርፉ ላይ የሚታየውን የባለሙያ እጥረት መሙላትና የምርምርና ጥናት ስራዎችን ማስፋፋት ነበር። ይህን ዓላማ ለማሳካትም የእንጦጦ ኦብዘርቫቶሪና ምርምር ማዕከል በሚያገኘው ድጋፍና በግለሰቦች ጥረት ለማደራጀት በቃ። በወቅቱ ኦብዘርቫቶሪው ከ33 ዩኒቨርሲቲዎች በተውጣጣ ካውንስል የሚመራ ነበር። ኦብዘርቫቶሪው በዚሁ መልኩ ስራውን እያከናወነ እያለም የተሻለ እንዲንቀሳቀስና ተግባራቱን በሀገር ደረጃ ለመከወን እንዲያስችለው ታስቦ በወቅቱ የሳይንስና ቴክኖሎጂ ሚኒስቴር ስር በ2008 ዓ.ም እንዲደራጅ ተደረገ። የሽግግሩ ተያያዥ ስራዎች ከተጠናቀቁ በኋላ ጥቅምት 22 ቀን 2009 ዓ.ም የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ተብሎ በሚኒስትሮች ምክር ቤት ደንብ ቁጥር 393/2009 በህገ መንግስታዊ የምርምር ተቋም ሆኖ ተመሰረተ። የኢንስቲትዩቱ መቋቋም የህዋ ምርምር በተደራጀ መንግስታዊ መዋቅርና የሰው ኃይል እንዲመራ አስችሎታል። ታህሳስ 10 ቀን 2012 ዓ.ም ለኢትዮጵያ ታሪካዊ ቀን ነበር። ኢትዮጵያ ከቻይና መንግስት ጋር በጋራ በመሆን የኢትዮጵያ የምድር ምልከታ ሳተላይት በሚያዝያ ወር 2008 ዓ.ም በወቅቱ የሳይንስና ቴክኖሎጂ ሚኒስቴር በነበሩት በአሁኑ ጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ውሉ ተፈርሞ በ2009 ዓ.ም ግንባታው እንዲጀመር ተደርጓል። ታህሳስ 10 ቀን 2012 ዓ.ም በኢትዮጵያ የህዋ ምርምር ታሪክ ለመጀመሪያ ጊዜም ሳተላይት ማምጠቅ ተችሏል።
ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። ዛሬ ለመጀመሪያ ጊዜ ETRSS 1 የተሰኘ ሳተላይት ወደ ምህዋር ማምጠቅ ችለናል። ይህ በታሪካችን የመጀመሪያ የሆነው ሳተላይት ብዙዎቹን ከኋላ የሚያስከትል የመጨረሻም ያልሆነ እንደሚሆን ሙሉ ተስፋ አለኝ።
ይህ ታሪካዊ ዕለት የኢትዮጵያ የስፔስ ቀን ተብሎ በየዓመቱ ይከበራል። ሳተላይቷን ለመከታተል የሚያስችል ማዕከል በእንጦጦ ተገንብቶ ከሳተላይቷ የሚላከውን ምስል የመቀበልና ሳተላይቷን ከምድር ሆኖ ተልዕኮ የመስጠት ተግባር በኢትዮጵያውያን አቅም ማከናወን ተችሏል። ከአንድ ዓመት በኋላም በታህሳስ ወር 2013 ዓ.ም ሁለተኛዋን አነስተኛ መጠን ያላት ET Smart RSS የተሰኘች ናኖ ሳተላይት ወደ ህዋ መላክ ተችሏል። የህዋ ምርምር ከላይ የተጠቀሱትን ስኬቶች ከማስመዝገብ ጎን ለጎን የምርምር ማህበረሰቡም ቢሆን በርካታ የምርምር ስራዎችን ማበርከት የተቻለበትም ነበር። የኢንስቲትዩቱ ተመራማሪዎች በተለያየ ዘርፍ የሚያደርጓቸውን ምርምሮች ከፍተኛ ተነባቢነት ባላቸው የምርምር ጆርናሎች ከ250 በላይ ምርምሮችን ማሳተም ተችሏል። በ2014 ዓ.ም መንግስት ተቋማቱን በአዲስ መልክ ሲያደራጅ ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት በመባል ወደ ሌላ ታላቅ ተቋምነት የተሸጋገረ ሲሆን፣ በዚህ አዲስ ተቋምም የህዋ ምርምርን ከምድር መረጃዎች ጋር በማቀናጀት ሰፊ የምርምር ዘርፎች ተፈጥረዋል። የዘርፉ ኢንጂነሪንግ ስራዎችም አዳዲስ ቴክኖሎጂዎችን እየሰራም ቀጥሏል። በ2013 ዓ.ም 7.3 ሜትር ዲያሜትር ያለው ብዝሃ ሳተላይት መቀበያ አንቴና ግንባታው ተጠናቆ ለአገልግሎት ውሏል። በዚህም ኢትዮጵያ ከራሷ ሳተላይት ውጪ ከሌሎች ሳተላይቶች መረጃ መቀበል እንድትችል ትልቅ አቅም ፈጥሮላታል። በያዝነው ዓመትም 12 ሜትር ዲያሜትር ያለው አንቴና ከአጋር አካላት ጋር በትብብር በመትከል የሀገራችንን የሳተላይት መረጃ የመቀበል አቅም በእጅጉ አሳድጎታል። ኢንስቲትዩቱ የእነዚህንና ሌሎች በርካታ የምርምር ፕሮጀክቶችን እየፈጸመ ቆይቶ ህዳር 17 ቀን 2017 ዓ.ም ሶስተኛዋን የመሬት ምልከታ ሳተላይት Ethiopian Remote Sensing Satellite 2 ወይም ETRSS 2 የሚል ስያሜ የተሰጣትን በጋራ አልምቶ ለማምጠቅ በያዘው እቅድ መሰረት ከቻይናው Shanghai Engineering Center of Micro Satellite ጋር ውል ተፈራርሟል። ይህቺ የኢትዮጵያ የመሬት ምልከታ ሳተላይት ETRSS 2 በ18 ወራት ጊዜ ውስጥ ተመርታ ወደ ስራ እንደምትገባ የሚጠበቅ ሲሆን፣ ሳተላይቷም ለ5 ዓመታት አገልግሎት የምትሰጥ ይሆናል። በቀጣይ ከሀገሪቱ ራዕይ ጋር በትይዩ የሳተላይት መገጣጠሚያና ፍተሻ ማዕከል፣ የማምጠቂያ ጣቢያም፣ የኮሚኒኬሽን ሳተላይት ከማልማት አልፈን ስፔስን በቀጣዩ ጊዜ የሀብት ምንጭ፣ የሉዓላዊነት ማረጋገጫና የሀያልነት መገለጫ እንዲሆን በሚደረገው ዓለም አቀፉ ፉክክር አካል ለመሆን አልመን እየሰራን እንገኛለን። ክፍል 2 የህዋ ምርምር ዝግጅታችን ይህን ይመስል ነበር። ሰላም።
ከምድር እስከ ህዋ።
ተመልካቾቻችን፣ በነበረን ቆይታ ብዙ እንደተማራችሁ ተስፋ እናደርጋለን። በቀጣይም ደግሞ ይህን የመሳሰሉ ሌሎች ዝግጅቶችን ወደ እናንተ የምናደርስ ይሆናል። እስከዛ ድረስ ግን መልካምን ሁሉ እንመኛለን። ሰላም።
ከምድር እስከ ህዋ።